ዳኒ፣ ዳኒ፣
ወይ ብሩኬ፣
አንዴ ላናግር ይችላል?
ይቻላል። ምን ነው ዝም አልክ? ችግር አለ እንዴ ብሩኬ?
ካላስቸገርኩ ሌላ ቦታ ሄደን ማውራት እንችላለን?
እዚህም ቦታ safe ነው። እዚህ ማውራት ይችላል። አንዱ ማረፍ በልና እዚህ እናውራ።
ብዙ አስጠበቅኩሽ አይደል?
እኔ ቤዛ ነኝ ጭራሽ ቁጭ ብዬ አንተን የምጠብቅህ?
እኔ እሞትሻለሁ ቤዚ።
አንተ ልጅ ቆይ ያማሃል አይደለ?
አዎ፣ የአንቺ ፍቅር ያመኛል።
ምን እንደሚያሳዝነኝ ግን ታውቃለህ?
አውቃለሁ።
እሺ ምንድን ነው?
አጠገብሽ ስርቅ እንደምትናደጅ አውቃለሁ።
መልሶችህ ራሱ የህፃን ናቸው።
ህፃን ካፈቀርክ እንደ ህፃን ትሆናለህ የሚል ሳይኮሎጂ ሰምቻለሁ።
ለነገሩ አይፈረድብህም።
እንዴት?
ምክንያቱም ሁሌ ከሰማኸው ነው እንጂ የምታወራው አንድም ቀን ካነበብከው ስታወራ ሰምቼ አላውቅም።
አንድ ቤት ሁለት አንባቢ ምን ያደርጋል ብለሽ ነው?
ማለት?
አይ በእኔና ባንቺ ቤት ውስጥ እኮ አንቺ አንባቢ ኮንሽ ይበቃል ብዬ ነው።
ትሰማኛለህ ያሬድ? ያሬድን ስታገቢ ነው ገነት የምትገቢው ብባል እንኳን ምርጫዬ ሲሆን ነው። እሺ ቅዠታ።
እቺ ልጅ ግን ጤነኛ ነች?
ብሩኬ ዝምታው አልበዛ? እየሰማሁ ነው፣ መናገር ትችላለህ።
እሺ ዳኒ፣ እነግርሃለሁ። ግን ዳኒ፣ አሁን የምናወራውን ነገር በእኔ እናንተ መሀል ብቻ እንዲቀር ነው የምፈልገው።
ዳኒ ጋር ሚስጥሮች ሁሉ ተጠባቂነት አላቸው። አሁን ምን ልርዳ?
ምን መሰለህ ዳኒ፣ ወንድሞቼ እንድታገናኘኝ እፈልጋለሁ።
እነማን ናቸው ደግሞ ወንድሞቼ?
ማለት ያጎቶቼ ነው።
ይቅርታ ብሩኬ፣ የምትላቸውን ሰዎች አላውቃቸው።
እባክህ አትቀልድብኝ። እኔ የሆነ የውርስ ሰነድ ላይ እንድፈርምላቸው ይፈልጋሉ። እነሱን ካገናኘኝ ደግሞ እሱን አደርግላችኋለሁ።
እንዴ ብሩኬ ከዳኒ ጋር? ቆይ ምን እየተፈጠረ ነው? ብሩኬ ምን አስበህ ነው?
ይህን ነገር ለማድረግ ግን ለምን አስፈለገ?
በምትኩ እነሱ እንዲያደርጉልኝ የምፈልገው ነገር አለ።
እኮ ምንድን ነው?
ይቅርታ ዳኒ፣ ይህን ነገር ከእነሱ ውጭ መናገር አልችልም።
ብሩኬ፣ እየጠየከኝ ያለው ነገር እኮ በጣም ከባድ ነገር ነው።
ግድ የለህም ዳኒ፣ አንተ ብቻ እሺ በለኝ እንጂ እነሱን ካገናኘኝ ጠቀም ያለ ገንዘብ እንዲሰጡ አድርጋለሁ።
ጥሩ፣ እንደዛ ከሆነ ጥቂት የማሰቢያ ጊዜ እፈልጋለሁ።
ዳኒ አፍጥነው፣ ምንም ጊዜ የለኝም። ደግሞ ብለውንሽ
ብሩኬ ምን እያሰብክ ነው? እኔን ተጠቅማ ለቃል ለማስያዝ ነው ወይስ ሌላ ነገር አለ? ዳኒ፣ ብልህም ሆነ ሰዓት እየደረሰ ነው።
Hi ዳኒ።
Hi ዴቭ፣ እንዴት ነህ? ሰላም።
ምን ነው ተደናገጥክ?
ኧረ አልደነገጥኩም፣ አልደነገጥኩም።
ፍርድ ቤት ገትርሻለሁ ነው ያለችኝ። ቆይ እውነቷን ይሆን እንዴ? No፣ በፍጹም ሊሆን አይችልም። ምክንያቱም አንዲት የ10ኛ ክፍል ተማሪ ፍርድ ቤት እንዴት ልትከሰኝ ትችላለች? ይሄማ ፈጽሞ ስሜት አይሰጥም። ግን ደግሞ አይታወቅም። ለማንኛውም ልጅቷ የምሯን ይሁን ጉሯን ማጣራት ይኖርብኛል።
ዴቭ ለምንድን ነው ግን የምጨቀጭቀኝ?
የምጨቀጭቅማ ከብሩኬ ጋር ምን እንዳወራችሁ እንድትነግረኝ ነው የምፈልገው።
ዴቭ ስንቴ ነው የምነግርህ? በቃ መጣ። ባለፈው ፊዮሪ እንድናገኝ ስለረዳኝ እናመሰግናለን አለኝ። ሄደ፣ አለቀ በቃ።
ዳኒ መልስ ግን ምንም ስሜት አይሰጥም።
ለምንድን ነው ስሜት ያልሰጠኝ?
ምክንያቱም ሀኒቾ ካሁን በኋላ ካንተ ጋር መቀጠል አልፈልግም፣ ምርጫዬ ጊሊያድ ነው ብላ ስላሳወቀችው ተናደደ እና በዛ ስሜቱ ነው እንዴት አንተን ሊያመሰግን ይችላል?
እሱን አላውቅም። አንተ የምር ግን ሀና ጊሊያድን መረጠች?
እሷማ ከዚህ በኋላ በእኔ የተነሳ መጨነቅ የለብህም ብለው ነው።
ያሳዝናል።
አዎ በጣም ያሳዝናል። ለማንኛውም አዲስ ነገር ካለ አሳውቀኝ። አሁን መሄድ ይኖርብኛል።
አሁን ገባኝ። ብሩኬ አለቃን የፈለገው ለሴራ ሳይሆን ለጥብቅ ጉዳይ ነው ማለት ነው። አይ ዳኒ፣ የሆነ መላ account ውስጥ መሰስ እያለ ሲገባ ይታየኛል።
ሀኒቾዬ፣ ባለፈው ፕሮፌሰሩ የነገረሽን ነገር ግን ደግመሽ በደንብ ብታስቢበት ደስ ይለኛል።
እባክሽ ቢቀር ነው የሚሻለው። ሁለታችንም ጥቂት ጊዜ ብንጎዳ ነው። ፊዮሪም ብሩኬን treat ስለምታደርገው ብዙም አይጎዳም።
ግን እኮ እሱ ያንቺ ሀሳብ ነው። አሁን እየሆነ ያለው ደግሞ ሌላ ነው።
ወይኔ ሄዊ በቃ ተይኝ። አንቺም ደግሞ ሌላ ህመም አትሁኝብኝ።
ግን እኮ እኔ ላንቺ ብዬ ነው።
ቆይ እሺ እኔ ማልጨነቅ ነው እንደ ይመስልሽ? አንቺ የምትይኝ ነገር የማይገባኝ ይመስልሻል?
ኧረ ይገባሻል።
ስለዚህ ተይኝ።
እሺ አሁን እስኪ ይሄ ነገር መች ነው የሚያበቃው?
መለያየት ሞት ነው ለተዋደደ ሰው፣ መለያየት ሞት ነው ለተዋደደ ሰው።
ቆይ ይሄ ልጅ ከዚህ በላይ ምን ይሁንልኝ ብላ ነው እንደዚህ የምታሰቃየው? ወይኔ ፊዮሪ። ቆይ ግን እሷ ማን ሆና ነው ስትፈልግ እንቀጥላለን ሳትፈልግ ደግሞ አንቀጥልም እያለች በልጁ ስሜት የምትቀልደው? ይሄን ያክልማ መጫወቻ ስታረገው ማየት አልችልም።
አባት ማን ነበረ ስሙ? ፉንጋ። አዎ አንተ
ፉንጋ ጭራሽ በስምሽ ጠራሽ።
ባልሳሳት ሳሚ ማለት አንተ ነህ አይደል?
አዎ። እና ልሳምሽ?
What ደፋር
ቀረብሻ። እና ምን ፈልገሽ መጣሽ? ብቻ ወላጅ አምጥተሽ ልታስቆጪኝ ባልሆነ።
Excuse me፣ ስለምን ወላጅ ነው የምታወራው?
እና ምን ፈለግሽ?
የሆነ ነገር ላናገርክ ነበር።
ምንድን ነው?
I mean እቺ ቤዛ ምናምን የምትባለው ልጅ is she normal?
She's normal። በቤዚትማ እንዳትመጪብኝ።
No፣ እኔ እንደዛ ለማለት ፈልጌ ሳይሆን በሆነ ነገር ተነጋግረን ነበርና ፍርድ ቤት ገትርሻለሁ ምናምን ስትለኝ እኮ confuse አድርጋኝ ነው። ቆይ እንደዚህ አይነት ነገር የማድረግ ልምድ አላት?
አይ ቤዚ፣ መቼም የሆነ ነገር ብለሻል ነው አይደል?
ኧረ እኔ ምንም አላልኳትም።
የሆነ ነገር ሳትያትማ እንደዚህ እንደማትልሽ በቤዛ በጣም እርግጠኛ ነኝ።
በእርግጥ የሆኑ የማይሆኑ ቃላቶችን ተነጋግረን ነበር።
እኮ። እኔስ ምን አልኩ?
እሺ አሁን ንገረኝ፣ ፍርድ ቤት ምናምን ያለችው የምሯ ነው?
ምን መሰለሽ ሶሲ፣ ቤዚ በጣም ምርጥ ልጅ ናት። ግን እንዳንቺ የሚሳፈጣት ካለ እንዳለችሽ ፍርድ ቤት ትገትሯለች።
ምን የምርህን ነው ሳሚ?
አዎ የምሬን ነው።
እንዴ ቆይ እሷ ገና ተማሪ አይደለች እንዴ? እንዴት?
አንዴ ምን ሆነ መሰልሽ?
እሺ።
ወደ ትምህርት ቤት ስትመጣና ስትሄድ ሁሌ እየተከተለ እየለከፈ የሚያስቸግራት ልጅ ነበር። እና አንድ ቀን ሳያስበው ከእናቷ ጋር ሆና መረጃና ማስረጃ አጠናክራ 6 ወር ሸብ ያላሳሰረችው መሰለሽ። ከዛ በኋላ የክላሱ ተማሪ ሁሉ እንደ ጦር ነው የሚፈራት።
ወይኔ ጉዴ! አዎ አዎ፣ እኔንም መረጃ ማስረጃ ምናምን እያለችኝ ነበር እኮ። ወይኔ ሶሲ፣
በቃ ተበላሽ። 6 ወርሽን ታከናነብሻለች።
ምንድን ነው የምከናነበው?
ብርድ ልብስ ትታሰሪያለሽ ማለት ነው። በእናትሽ።
ወይኔ ጉዴ! እኔ እኮ በጣም ነው የምፈራው። 6 ወር ሙሉ እኔ ልታሰር ነው። ወይኔ ሶሲ፣ ወይኔ ምንድን ነው ማድረግ ያለብኝ?
ባይሆን እኔ አንዱ ለቀን ምግብ ይዤ መጥቼ ልጠይቅሽ እችላለሁ።
ወይኔ ጉዴ ፈላ።
ለማንኛውም እሱ ይርዳሽ።
ወይኔ ሶፊ፣ አሁን ምንድን ነው ማድረግ ያለብኝ? ወይኔ ጉዴ! አይ 6 ወር አልታሰርም።
ወይኔ ጉዳንቹ ፊዮሪና ይሻት ወደዚህ እየመጣች ነው።
እና ታዲያ ትምጣ። የምትመጣው እኮ እኔ ጋር ነው። አንቺ ምን አንበቆበቆሽ?
ተንቦቆቦኩ እንዴ? ግን ሽንቴ መጣ። አንቺ ነሽ።
ቆይ አንቺ ያምሻል? ልጁ ከዚህ በላይ ምን ይሁንልሽ?
እውነት ለመናገር ግን የመጣሽው እንደዚህ ልትይኝ አልመሰለኝም ነበር።
እና ምን ምልሽ ነበር የመሰለሽ?
ያው አለ አይደል፣ ከዚህ በኋላ እንደፈለግሽ በነፃነት እሱን ማግኘት ስለምትችል ለእሱ ደስታሽን ልትገልጪልኝ የመጣሽ ነበር የመሰለኝ።
ይህ ወላዋይ ልብሽ ወዲያ ወዲያ ባለ ቁጥር ዙፋኔ መሰቃየት የለበትም። እሺ።
የኔ ልብ እንደፈለገ ቢወላውል አንቺ ምን አገባሽ? ከፈለግሽ አሁን ሄደሽ አብረሽው መሆን ትችያለሽ።
አሁን ወሬ ማብዛትሽን ትተሽ የምነግርሽን ልብ ብለሽ ስሚ። ከዚህ በኋላ ዙፋኔ አጠገብ ስትደርሺ እንዳላይሽ።
ከፈለኩኝ አጠገቡ ደርሳለሁ። አንቺ ምን አገባሽ?
ምን እንደሚያገባኝ እንቅ አድርጌ ስገልሽ ይገባሻል።
አረ ፊዮሪ፣ ፊዮሪ በእናትሽ! ወይኔ ጉዴ! ፊዮሪ፣ ፊዮሪ፣ ኧረ ልቀቂያት! ወይኔ ጉዴ! ፊዮሪ፣ ፊዮሪ፣ ኧረ ልቀቂያት!
ምንድን ነው አንቺ?
አይ ፊዮሪ፣ እጅሽ ላይ ትሞትብሻለች።
ለጓደኛሽ ማገዝሽ አንቺ ስሚ፣ ከዚህ በኋላ አጠገቡ ትደርሺና እመኚኝ እገልሻለሁ።
ኧረ አይደለም።
እሺ?
አንቹዬ እንኳን ፈጣሪ አተረፈሽ። በቃ ሽንቴ ሸንቼ ልምጣ። እሺ? ጤነኛ አይደለችም። አለቀችኝ እኮ። ወዴት ነው እራሱ የምሄደው?
እንዴ ሱሲ፣ ቆይ ምን ሆነሽ ነው?
ቆይ እሷ ማን ሆና ነው እኔን ፍርድ ቤት ነው የምገትርሽ የምትለኝ?
ስለማን ነው የምታወሪው?
ስለ ሄለንና ቤዛ ነው።
ቆይ አንቺ ከእነሱ ልጆች ጋር ድጋሚ አትነካኪ አላልኩሽም ነበር?
እኔ መች ደረስኩባቸው? እራሳቸው እኮ ናቸው መጥተው የነኩኝ።
እሺ አሁን ምን አደረጉሽ? ምንሽን ነኩሽ?
እንዴ አንተን እኮ ነው ለማማለል የሞከረችው። ከዚህ በላይ ምን መነካት አለ?
አይ ሱሲ፣ እንደው ምን ይሻልሻል? እሺ ምን እንደተፈጠረ በዝርዝር አስረጂኝ።
ሄሉ እኮ ነኝ።
እና እኛ ምን ይጠበስ?
ቅድም ጀምሮ እኮ እየተነጫነጭኩኝ።
ቆይ ቹቻ ለምንድን ነው ከ class የምትቀረው?
እሱን አላውቅም፣ ግን ያንተ እንደዚህ መሆንና የእሷ መቅረት ምን ያገናኘዋል?
ግጥም አድርጎ ነው እንጂ የሚያገናኘው። በእሷ መቅረት አይደል እንዴ ዛሬ class ኡ mood ኣችን ተጨርቦ ያለው? እሷ ማለት እኮ የቡና class ሮናልዶ ማለት ናት።
በቃ ለቤዚ እንነግራትና በ class ኣችን አንቀጽ መሰረት እንቀጣታለን።
ግድ ነው ይሉ የምር በጣም ነው ያስደበረች። ይሄኔ እኮ እሷ ዘና ፈታ እያለች ነው እኛን የቀጣች።
እሱን ነገ እሱን በጣም እንጠይቃት አይሻልም?
ይሻላል። ቤዛስ ታዲያ?
ቤዚ እየጠበቀችኝ ነው። እኔም እኮ ቦርሳዬን ይዤ ልምጣ ብዬ ነው።
ይስ በቃ ለማንኛውም ያሬዱ አባታችን እኔም ሳያመልጠኝ ድረስ ነው።
አባታችን በል ይሁንልህ።
እንዴ ቆይ የነገርኩ ነገር ለምንድን ነው ያስገረመ?
ምክንያቱም ልጅቷ ልታስፈራራሽ ፈልጋ ነው እንጂ ፍርድ ቤት ምናምን ነገር ያለችው እውነቷን ስላልመሰለኝ።
No ዴቭ፣ የ class ኣቸውን ልጅ ጠይቀው ልታደርገው እንደምትችል ነው የነገረኝ።
Okay፣ ይሄን ያክል ከፈራሻት እንሂድና ይቅርታ ጠይቂያት።
What? እኔ እኮ ሶሲ ነኝ። በፍጹም እኔ እሷን ይቅርታ አልጠይቃትም። OMG አይሆንም።
ለምን?
አስበኸዋል? ቁልቁል ወርጄ 10ኛ ክፍል የሆነችን ተማሪ ሄጄ ይቅርታ ስጠይቅ ይሄ እኮ በጣም shame የሆነ ነገር ነው። እንዴት አይገባህም?
ታዲያ ምን ተሻለ?
እሱን አላውቅም፣ ግን ብቻ በቃ የሆነ ነገር አድርግ።
እሺ ምን ላድርግ?
አላውቅም።
መውጫ መግቢያህን ጠብቄ አይሃለሁ ከሩቅ ሰርቄ ምንድን ነበር ያለችው? ውስጥ ውስጡን ፍቅር ጨረሰኝ እባክህ መታ አነጋግር። ይኸው ቤዚ ለፍቅርሽ ከች ብዬለታለሁ። እውነት ደግሞ እንዲህ እንድትሰቃይ እኮ አልፈለኩም ነበር፣ ግን ምን ላድርግ፣ አንቺም እድሉን ልትሰጪኝ አልቻልሽም።
ምን? ወይኔ
ወይኔ ቤዛ ታውቆሻል። በንግግሬ እኮ እየሳቅሽ ነው።
አይ ያሬድ፣ ሲሳቅልህና ሲሳቅብህ እንኳን የማታውቅ እንከፍ እንደሆንክ ግን ታውቃለህ።
እንደሱ እንኳን አይባልም።
ለምንድን ነው የማይባለው?
ዞረሽ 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 እጅ ላይ መውደቅሽ ስለማይቀር ያኔ ደግሞ የእንቅልፍ አፍቃሪ ምናምን መባል ለአንቺ ለክብርሽ አይመጥንም።
ደሃ በህልሙ ቅቤ ባይጠጣ አለች ይልህ።
እጭ ይህ አሽሙር ይጋባል እንዴ?
መቼም ያንተ በሽታ ከሚጋባብኝ የሄሉ አሽሙር ቢጋባብኝ በስንት ጣሙ። እሺ
ምን
ያሬዱ አባታችን ብዙ አስጠበቅኩሽ እንዴ?
አይ እንኳንም አረፈድክ። እዚህ አንድ የባከነች ነፍስ አግኝቼ የእሷን ትርኢት ሳደርግ ነበር።
ቆይ አንተ ጭንቅላት ባዶ ስለሆነ ነፍሶች ሁሉ የባከኑ ነው አይደለም ይመስልህ?
ለማንኛውም ቤዚ ዛሬ ትንሽ busy ስለሆንኩኝ በህልምሽ አልመጣምሽ። Bye።
ህፃን።
ቤዝ ምን እያሉሽ ነው?
በእናትሽ ተይው። እኔ በዚህ እንሂድ።
ደግሞ ምንድን ነው የሚስለው?
እባክህ አይገባህም።
ምን ማለት ነው? አይገባም ማለት ምን ማለት ነው?
እኔ ምለው ጃንታ ሀገር ቤት ምናምን እያለ ፎንቃ ምናምን አልሞከርክም?
ደግሞ ምንድን ነው? ሆሆ እንደው ብዙ ማሩ ቀፎ ነበር።
ስለምን ቀፎ ነው የምታወራው?
ሆሆ ያንተ አንጎል ራሱ ችግሩ ብዙ ነው። አሁን ሀገር ቤት እያለ ቀፎ ምናምን የለም ብለህ ጠይቀህ ነበርክ እኮ።
ወይኔ ዘላለም፣ እኔ እኮ ቀፎ አይደለም ያልኩት።
አትዋሽ፣ አሁን ብለሃል።
እኔ ያልኩት ፎንቃ ነው።
አሃ ፎንቃ ነው እንደ ያልከው?
አዎ ፎንቃ ነው ያልኩት።
እኔ ደግሞ ዘላለም ያንተ ንግግር ለእኔ ቶሎ ስለማይገባኝ ቀፎ ያልከው መስሎኝ ነው።
ብቻ ሙድ እያስክ እንዳይሆን።
የምን ግንድ? አንተ ዝም ብለህ ሲንሳለ።
ወይኔ ዘላለም፣ አንተም ሰው ሆነ።
እኔ የምለው አንተ ቆይ ከዚች ልጅ ጋር ያለን ደርቢ ትንሽ አከረርኩ አልመሰለ?
ገና ምኑን አይተህ እኔ ያሬድ ደግሞ የፈለግኩትን ነገር ሳላሳካ እንዲህ በቀላሉማ እጅ አልሰጥም።
እሺ እንዴት አድርገን ነው የምታሳካው?
ምን ማድረግ እንዳለብኝ እንኳን አላውቅም፣ ግን ደግሞ የሆነ ነገር ማድረግ እንዳለብኝ አስባለሁ።
አንተ ልጅ ግን እያስፈራራኝ ነው። ፍቅር ሲይዝና ውሃ ሲወስድ እያሳሳቀ ነው ሲባል ሰምቻለሁ።
አንተ ያማሃል እንዴ? ስለምን ፍቅር ነው የምታወራው?
አይ ከቤዛ ጋር እኮ ትንሽ ስቆዩ ፍቅር ቢጤ ከሞካከረ ብዬ እኮ ነው።
ከእሷ ጋር ፍቅር ሳይሆን እልህ ነው ያለብኝ።
እንደሱ በለኛ።
ታዲያ እቺ ልጅ በእጄ ለማስገባት ምን ማድረግ ያለብኝ ይመስላል?
እኔ አንድ ነገር ነው የማስበው።
ምን?
የፕሮፌሰሩ ወይም የታሪኩን ምክር መስማት።
የእሱ ልጅ ሀሳብ ራሱ ግራ ነገር እኮ ራስን ስጣት ምናምን ነገር እኮ ነው ያለው። ራስን መስጠት እንዴት ነው?
እኔ እንጃ፣ እኔም አላቅም። ግን ሳስበው ሳስበው ራሱን ሄደን ራስን መስጠት እንዴት ነው ብለን የምንጠይቀው ይሻለኛል።
አንተ ግን ራስን መስጠት እንዴት ይመስላል?
እንደዚህ።
ያማል እንዴ?
እንደው ምን አይነት ግራ የገባው ነገር ነው እየነገርከኝ ያለው?
እኔም በጣም ነው ግራ የገባኝ። ይሄ ዳኒ የሚባል ልጅ የሰጠኝ መልስ ምንም ስሜት አይሰጥም።
እሺ አሁን ምንድን ነው ማድረግ ያለብን?
አላቅም፣ ግን ብሩክንም እሱንም መከታተል ሳይኖርብን አይቀርም።
ወይ ካልሆነ ለምን ለፊዮሪ አንነግራት? ከዛ እሷ አንገቱን አንቃ እውነቱን እንዲናገር ታደርገዋለች።
ተይ ሂዊ፣ ሰሞኑን ፊዮሪ በጣም ስሜታዊ እየሆነች ስለሆነ እጇ ላይ ከገባ ሌላ ስበብ ነው የሚፈጠረው።
እሱስ ልክ ነው። ታዲያ ምንድን ነው የሚሻለው?
አላውቅም፣ ብቻ ፈጣሪ ይርዳል።
አዎ ዴቭ፣ እንግዲህ ፈጣሪ ይርዳን።
በቃ ሂዊ፣ ሶስ እየጠበቀችኝ ስለሆነ መሄድ ይኖርብኛል።
እሺ ቻው።
Hello አለቃ፣ የሚገርም ምርጥ ዜና አለኝ። አዎ አዎ፣ ስለሱ ነው። በእውነት እርግጠኛ ነኝ። አዎ ሳናስበው ብሩክ የሚባለው ወፍ መረባችን ውስጥ መሰስ ብሎ እየገባ ነው። በእውነት እርግጠኛ ነኝ። እሺ እሺ፣ መጣሁ። በቃ እሺ፣ መጣሁ።
መለያየት ሞት ነው ለተዋደደ ሰው።
የሰማሁሽ
ሁሉንም ነገር ደጋግሜ ያሰብኩበት፣ እናም አንተ ትክክል ነበርክ።
ማለት?
ማለት በትክክል አንተን ከጊሊያድ አስበልጬ ብወድ ኖሮ ከጊሊያድ ጋር እንደዚህ አይነት ነገር ውስጥ አልገባም ነበር።
እና
እና አሁን ትክክለኛውን ውሳኔ ወስኛለሁ። ለጊሊያድ የገባሁለትን ቃል እጠብቃለሁ። ጊሊያድን መርጫለሁ።
ምን?
ጊዜ ነው ቀኑ ጨለመብን፣ እውነቴን ነው።
በቃ የኔና ያንቺ መጨረሻ ይሄ ነው ማለት ነው።
እስኪ አስበው፣ አንተን የመሰለ የልጅነት ፍቅሬን ትቼ እሱን ወደድኩት ማለት በትክክልም ለእሱ ያለኝ ፍቅር ለአንተ ካለኝ ፍቅር ይበልጣል ማለት ነው።
እውነቴን ነው እውነት እውነቴን ነው እውነቴን ነው እውነት መለያየት ፍጹም ሞት ነው እውነት መለያየት ፍጹም ሞት ነው እውነት እውነቴን ነው እውነቴን ነው እውነት እውነቴን ነው እውነቴን ነው እውነት መለያየት ፍጹም ሞት ነው እውነት መለያየት ፍጹም ሞት ነው እውነት።
ባለ ጉዳይ።
መቼም ለማሰብ አንድ ሌሊት እንደሚበቃ እርግጠኛ ነኝ።
አዎ ብሩኬ፣ በደንብ አስቤበታል።
በጣም ጥሩ። እና ምን ወሰንክ?
አጎቶችን ልታገኛቸው እንደምትፈልግ ነግሬያቸው ተስማምተዋል።
ጥሩ። እንደዛ ከሆነ አሁን መሄድ እንችላለን ማለት ነው።
አአ ብሩኬ፣ ከመሄዳችን በፊት አንዳንድ ነገሮችን ማጣራት ይኖርብኛል።
ምን አይነት ነገር?
ለምሳሌ ሴራ እየጠነሰስክ እንዳልሆነ በምን ላውቅ እችላለሁ?
ዳኒ እባክህ እመነኝ፣ ምንም አይነት ሴራ የለኝም።
እና ከመሬት ተነስተህ እነሱን ለማግኘት ለምን ፈለግ?
በቃ ሁሉም ነገር ሰለቸኝ፣ መረረኝ፣ ከፋኝ፣ ባዶነት ተሰማኝ። ቆይ አንተ ይሄ ነገር እንዴት አይገባ?
እና ዝምድናቸውን ፈልገህ ነው?
አይደለም።
ታዲያ ምንድን ነው?
የሚፈልጉትን ሰጣቸዋለሁ። ከእነሱ ደግሞ በምትኩ ገንዘብ ፈልጋለሁ።
ምን አስበህ ነው ደግሞ ገንዘብ የፈለግከው? ምን ያደርግልሃል?
ከዚህ አስቀያሚ ህይወት መራቅ ስለምፈልግ።
ምን?
ሀኒቾዬ አሁን እንዴት ነሽ?
ከባድ ስሜት ሊሰማሽ እንደሚችል ይገባኛል። በጣም ከባድ ነው። ግን አንቺ እስኪ አትደብቂኝና ነገሮች እንዳሰብሻቸው ቀላል እየሆኑልሽ አይደለም አይደል?
ልክ ነሽ ሄዊ፣ ቀላል አይደለም፣ በጣም ከባድ ነው። ግን ደግሞ ምን ላድርግ፣ ወድጄ እኮ አይደለም።
ይገባኛል። በቃ በቃ አንቺ አሁን ሌላ ስሜት ውስጥ አትግቢ። ከዚህ mood እንውጣ እ? እሺ። ደግሞ ትላንትና ፊዮሪ ስትጮህብኝ ሽንቴ መጥቷል።
አዎ አስታውስ።
ሽንት ቤት ገብቼ ልክ ልሸና ስል ሽንቴ ቢጠፋብኝ ምን ታያለሽ? አይሽ አይደለ አሳቅሽ።
አንቺ ባትኖሪ ግን ምን ይውጠኝ ነበር
እኮ ምን ይውጥሽ ነበረ? ጉድሽ ነበር።
አንቺ በሌለሽበት በቃ ሲያስጨንቁኝ ነው ያሉት።
በቃ ምን ማድረጋችን ታዲያ ያለ እኔ ማለት ነው እዚህ ክፍል ውስጥ
ቹቹሻ ቹቹሻ ወሳኝ ሰው።
ሳሚሻ ቆፍጣናው።
አረ ቹቹ ቆይ ምን ሆነሽ ነው ትላንት የቀጣሽ?
ሳሚሻ የሆነች old friend እኮ ደውላ ዘና እንበል ስትለኝ ከእነሱ ጋር ፈታ እያልኩ ስለነበረ
አንቺ class ኡን ጭር አድርገሽ እዛ ዘናት ያለሽ፣ እኛ mood ኣችን ተጨርቦ ነው። ለማንኛውም ግን በቴንዲ class አንቀጽ መሰረት ትቀጫለሽ አይደል እንዴ ቤዚ?
እሱም አይቀርም፣ የሆነ አንቀጽ ጠቅሰን እንቀጣታለን።
ለማንኛውም ግን ሳስበው የሆነ ወፈር ያለ ወሬ ላይ ናችሁ። በቃ እኔ ልፍታ። አንቺ ግን
አይ ሳሚሻ በቃ ያለን አይሆንለትም አይደል?
አዎ ትላንት ራሱ እንዴት ሲነጫነጭ እንደነበር ብታይ፣ በቃ እንደዛ ነበር ሲያደርገው የነበረው።
የሰው ፍቅር ከባድ ነው።
ሌላ
አቤት። በሰላም?
አንዴ ላናግርሽ ፈልጌ ነበር።
ይቻላል፣ ግን እንዴ በሰላም?
በሰላም ነው። መቀመጥ ይቻላል?
ይቻላል።
ቤትሻ ግን አንድ ቀን class ውስጥ ፍቅር የሚያደርጋችሁን አሳጣችሁ አይደል? ሳሚሻ የሚለውን ሰማሻ? አንቀጽ ምናምን ጠቅሼ ነው የምቀጣሽ። እሱ ይገርምሻል እንዴ ቤትሻ፣ ቅድም እኔ ወደ ደረጃ እየወጣሁ ዞላን አግኝቼው ቹቹሻ ግን ምን ሆነሽ ነው ከ class የቀረሽው አላለኝ መሰለሽ? የእሱ ይገርምሻል እንዴ ዳንታን ራሱ ሜዳ ላይ አግኝቼው ቹቹሻ ምን ሆነሽ ነው ግን ከ class የቀረሽው አላለኝ መሰለሽ? ውይ እኔ ግን የሰው ፍቅር እኮ ጭንቅ እኮ ነው ያደረገኝ ቤትሻ።
ግርም እኮ ነው የምትይኝ።
ቤዚ ቆንጆ ልጅ ሆንኩብሻ። እስቲ ይኸውልሽ ለማንም እንዳትናገርሽ ሳሙና ምናምን እስቲ እኮ ትናንት ፏ ፍክን ብዬ ምናምን የመጣሁት።
እኔ ቁም ነገር እያወራሁ አንቺ ትቀልጃለሽ አይደል?
ኧረ ቤትሻ ስለምን ቀልድ ነው የምታወሪው?
የምሬን እኮ ነው ቹቻ። እንደ ሳሚ እኮ ምንም ለማያውቅሽ ሰው ምንም አይነት ችግር አይተሽ የምታውቂያት
ኦ yeah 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 yeah፣ የምን ችግር የምን ጣጣ አታይም እንዴ ሁሉም ፈታ ሲል እኔ ስመጣ።
ቹቻ እኔ እኮ ቤዛ ነኝ። እኔንም ልትደብቂኝ የሞከርሽ ነው?
እኔ ያው ችግሬና ብሶቴን በፈገግቴ ስለምሸፍን ነው።
እሱንም አውቃለሁ፣ ግን ስላንቺ ካወራን ቆየን አይደል?
ኧረ ጣጣ የለውም ቤዚቲ።
ትናንትና እኮ ከ class ስትቀሪ የሆነ ነገር ተፈጥሮ እንደሆነ ገምቻለሁ። ቆይ ምንድን ነው የተፈጠረው?
ቤዚቲ ምን ምርር እንዳለኝ ታውቂያለሽ?
ምንድን ነው እስኪ ንገሪኝ።
የአሰሪዎቼ ግልምጫ። አጥንት የሚሰባብረው ንግግራቸው ነው ምርር ያለኝ። ምርር። ቆይ ቤዚቲ ድህነት ኃጢአት ነው እንዴ? በየሰው ቤቱ እየዞሩ ለነገ ዓላማ መስራት ስህተት ነው?
በጭራሽ ቹቻ፣ በጭራሽ። መቼም ቢሆን ድህነት ኃጢአት ሊሆን አይችልም። እንዴ ቹቻዬ፣ እኛ እኮ ገና ልጆች ነን አይደል? አድገን ይህም ቀን አልፎ እኮ ድሮ እያለን የምናወራበት ቀን ይመጣል አይደል?
እሱ ቀን ይመጣል ብዬ አይደል እንዴ ያን ሁሉ ነገር ችዬ እዚህ የቆምኩት? ቤዚቲ
ግን ቢሆንም በቃ በእናትሽ ተረጋጊ ቹቻ።
ቆይ ሰው ለምን ይጨክናል? የሚያጋጥሙኝ ወንደላጤ አሰሪዎች በጠቅላላ ከልጅነቴ ይልቅ ሴትነቴ ነው የሚታያቸው። እሺ የእነሱ ሲሆን ሴት ሆኖ ቤት የሚያስተዳድሩ አሰሪዎች ግን ክብርሽን በሚከፍሉሽ ገንዘብ ልክ ነው የሚያስቡት።
ደግሞ በጣም ያማል ቤስቲ፣ በጣም በጣም።
ቹቻ በእናትሽ ተረጋጊ። በቃ ይሄም ቀን እኮ ያልፋል አይደል እንዴ? እኔ እኮ እንደዚህ እንድትሆኝ አይደለም ያነሳሁት። ቹቻ በእናትሽ ተረጋጊ። እኔን እያስጨነቅሽኝ ነው። በቃ ለእናትሽ ልጅ ስትይ እንኳን ረጋ በይ።
ለእሷ ብዬ አይደል እንዴ ይሄን ሁሉ ችግር የቻልኩት ቤዚቲ፣ ለእሷ ብዬ።
ቹቻ በቃ እናትሽ ዝም በይ።
ከዛ ሁሉ ችግርና ድካም መሀል መጥቼ እዚህ ክፍል ውስጥ ስዘል ስጫወት ለሚያይ ሰው ምንም ያለብኝ አልመስልማ። ቤዚ የሆድን በሆድ ይዞ ቻል ማድረግ ነው። ቻል።
ቹቻ በእናትሽ በቃ ተረጋጊ።
እሺ ቤዚ በቃ አላለቅስም ቤዚ።
እኔ እንደዚህ እንድትሆኚ ነው እንዴ የማወራ ያልኩት? ቹቻ በእናትሽ።
ይቅርታሽ በቃ ቹቻ በቃ ቻል።
ደግሞ እኮ አንቺ ስትስቂ ስትጫወቺ ነው እንጂ የሚያምርብሽ እንደዚህ ስታለቅሽ አያምርብሽም። ቹቻዬ እሺ በቃ አሁን ሳቂያ።
ዴቭ፣ አንተ እኮ ያጠፋው ነገር የለም። ስለዚህ ይቅርታ መጠየቅ አይጠበቅብህም።
ቢሆንም ፍቅረኛዬ ስለሆነች ስህተቷን ላርምላት ስለፈለግኩ ነው።
እሱ ጥሩ ነው፣ ግን የጥፋተኝነት ስሜት ከተሰማት ራሷ መታ ይቅርታ ትጠይቀኝ።
አንቺ እሺ በይኝ እንጂ እመኚኝ ይቅርታ ትጠይቅሻለች።
በእኔ በኩል ችግር የለውም። ይቅርታ ባትጠይቀኝም አንተ አትጨናነቅ። ግን እስከ መቼ ነው እንደዚህ ልቀጥል ያሰብከው?
ምን ማለት ነው?
ማለትማ እስከ መቼ ነው የእሷን ስህተት እየሸፈንክ ለመኖር ያሰብከው?
ስለምወዳት፣ ፍቅር ደግሞ የአንዱን ስህተት አንዱ መሸፈን አለበት ብዬ ስለማምን ነው።
መሸፋፈን እኮ ገደብ አለው። የሆነ ቀን ቢደክምህና የእሷን ስህተት መሸፈን ቢያቅትህ ምን ሊፈጠር እንደሚችል አስቦ ታውቃለህ?
ምን ይፈጠራል?
እመነኝ፣ በኃይለኛው ነው የምትጋጩት።
እና ምን ይሻለኛል?
እንደኔ እንደኔ ስህተቷን ፍንትው አድርገው እያሳዩ ኃላፊነት እንድትወስድ ማድረግ አለብህ ብዬ አስባለሁ። ያ ካልሆነ ግን በዚች ማራቶን በሆነች life ውስጥ ትንፋሽን 5000 ላይ ጨርሰህ ጉድ እንዳትሆን።
ሄለን በጣም ጥሩ ነገር ነው ያሳየሽ።
እኔ እንግዲህ ስለ ፍቅር የሚሰማኝ ይሄ ነው። ደግሞ care ማድረግ ኃላፊነት የአንዱ ብቻ ነው ብዬ አላስብም።
በጣም አመሰግናለሁ። ከጥናትሽ አቋረጥኩሽ፣ ይቅርታ።
አረ ችግር የለውም።
መሄድ አለብኝ።
እሺ።
ዙፋኔ፣ አብሬክ ነው።
እኔ የምልሽ ግን ቹቻዬ፣ የእናትሽ ልጅ ግን እንዴት ናት?
የእናቴ ልጅ በጣም ደህና ናት። ደግሞ ባለፈው ለላክሽላት የስዕል ደብተርና color በደንብ ነው ያመሰገነችሽ። ደግሞ መጀመሪያ ማን እንደሳለሽ ታውቂያለሽ? አንቺን ነዋ።
የኔ እናት እውነት እንዴት እንደናፈቀችኝ። ሰሞኑንማ መጥቻ አያታለሁ።
እንዴ ኧረ አትጨናነቂ ቤዝሻ።
እንዴ no፣ መጨናነቅ እኮ አይደለም፣ ከእሷ ጋር ጊዜ ብሳሳልፍ ደስ ስለሚለኝ ነው። ታውቂ የለ።
Peace። እንደዛ ከሆነ ደግሞ ኬሉ ጋኑና ያበደ ሽሮ ነው የምጋብዛሽ።
ሽሮ?
አዎ።
ሽሮሽ እንዴት እንደምንወደው ታውቂያለሽ? ሄሎማ ስለ አንቺ ሽሮ ጭራሽ አውርታ ራሱ አትጠግብም።
ተረት አለማድረጓ ብቻ ነው እንጂ የሚደብረኝ።
እንመጣለን።
አስጨነኩሽ አይደል ፊዮሪ?
አረ ዙፋኔ፣ እኔን አስጨንቀኸኝ አታውቅም። በእናትህ ሁለተኛ እንደዚህ እንዳትል።
እኔ ብልሽ ባልልሽ ምንም እኮ ለውጥ የለውም። ምን እንደሚሰማሽ እኮ ከፊትሽ ለመረዳት እችላለሁ። ለማንኛውም ለትንሽ ጊዜ ነው።
ምን ማለት ነው?
አይ እንዲሁ ነው። ለማንኛውም ከዚህ በኋላ አትጨነቂሽ።
ለትንሽ ጊዜ ነው። ከዚህ በኋላ አትጨነቂ።
ምን ማለት ነው? ዙፋኔ ምን ማድረግ እያሰበ ነው?
ቆይ ግን እርግጠኛ ዳዊት ሄለን ሲጀነጅን አይተሃል?
ግጥም አድርጎ ነዋ እና ቁጭ አድርጎ እየመከረ ነው።
ቆይ እንዴት?
እኔ ራሴ ሳስበው ከአንጎሌ በላይ ነው የሆነው። ባለቤት ያለ ሰው እንዴት ሌላ ሰው ይጀነጀናል?
የምን ባለቤት?
ያቺ ፑንጓ የእሱ ባለቤት አይደለችም?
Chick ነዋ የሚባለው። ባለቤት ትንሽ የድብርብ።
እሱን አንተ እንደፈለግክ ማለት ትችላለህ፣ እኔም እንደፈለግኩ እላለሁ።
እና ቆይ አሁን ምን እናድርግ?
እኔ ጋር ጥሩ ሀሳቡ አለ።
ምንድን ነው?
By the way አሁን የመጣሁት ቀኑን ሙሉ ስላላየሽኝ እንደጨነቀኝ ስለገባኝ።
አዎ በጣም ጨነቀኝ እባክህ። የሆንክ ሞዛዛ።
በነገራችን ላይ ኃይለኛ ሴቶች ሲያፈቅሩ በኃይለኛ እንደሆኑ ታውቂያለሽ?
አላውቅም። እስኪ እባክህ ትነግረኝ። የኛ በፍቅሩ ሰው ገዳይ።
ጥሩ፣ እንዲህ ስጠይቂ ደስ ትይኛለሽ። ምን መሰለሽ?
ኡፍ! እስቲ አንተ ልጅ በእናትህ ነቃ በል፣ አትጃጃል። ሲንቁ ሲስቁልህ ሲስቁብህ ይግባህ እንጂ የኔ ጅል። አይዞክ አቦቹዬ።
ትንሽ ራስን ፈታ ለማድረግ vocal ልሰራ ልሄድ ነበር።
ምነው ችግር አለ እንዴ?
ኧረ የለም፣ ዝም ብዬ ነው።
እሺ። አይ አንድ ነገር ላወራ ነበር። በቃ በኋላ አወራለሁ።
አስቸኳይ ነው?
አይ አስቸኳይ አይደለም። በቃ በኋላ እናወራለን።
እሺ በቃ ቻው። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? እጹብ ድንቅ ልጅ ነሽ፣ ድንቅ ልጅ ድንቅ ልጅ ውበትሽ። ምንድን ነው ድምፄ በጣም ከፍ አለብኝ። እስኪ ዝቅ አድርጌ በሌላ ዘፈን ልሞክር። ሳትኳኳይ እጅ ሳይነካሽ፣ ሳትኳኳይ እጅ ሳይነካሽ፣ የቆንጆ ቆንጆ ነሽ፣ የቆንጆ ቆንጆ ነሽ፣ በጣም ታምሪያለሽ። ቆንጆ በመሆንሽ አትጠራጠሪ፣ አስተማማኝ ውበት ሰጥቶሻል ፈጣሪ። ታምሪያለሽ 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 አገር ጎ
አንተ ጨበርባሪ እንኳንስ ዛሬ እጄ ላይ ገባ።
ምንድን ነው የተፈጠረ ችግር አለ?
ብዙ ችግር አለ። ችግር እንደሌለ ብዙ ችግር ትላለህ። በዚህ የቅቤ ጠጣ አናቱ ሳልል ቶሎ ብለህ ቁጭ ብድግ ስራ።
ሰላም ቁጭ ብድግ ነው የምትሰራው?
ስራ ስራ ብያለሁ ስራ።
እሺ እሰራለሁ።
አንተ ቁጥር ደግሞ ወደዚህ ይመጣል። ቁጥር ስራ። አንተ ደግሞ
ሁለት አንድ ሁለት ሶስት
በዚህ ስራ ቁጥር
ኧረ ዳንታሞ በቃ በለኝ።
አራት አምስት
ስራ ብያለሁ ስራ።
ሰባት ስምንት ዘጠኝ 10 11 12።
ዳንታሞ በቃ በለኝ።
ዝም በል አንተ። ፍቅረኛ ያለ ሌላ ሰው ማያደርገው ኃጢአት መሆኑን እያወቅህ እንዴት እንደዚህ ታደርገዋለህ?
እኔ ከሄለን ጋር ምንም ግንኙነት የለኝም። ለምን ስነግርህ አትሰማኝም?
ዝም በል አንተ። ይሄ ከጭማርባሪ አይተናነስም። ለምን ታጨበረበራለህ?
ወይኔ ዴቭ፣ ለምን አንተ አታስረዳውም?
አሁን ወሬ ትተህ 100 push up ስራ።
ምን?
ስራ ብያለሁ ስራ።
ወይኔ ዴቭ፣ ዛሬ ለምን አትነግረውም?
ቆይ አንተ ፍቅረኛ እያለ ለምን ሌላ ሴት ትጀነጀነዋለህ?
ኧረ አልተጀናጀንኩም። ኧረ በእናትህ አንተ ንገረው።
ስራ ስራ። እንኳን በጆሮ በቀጥታ ብትናገር ራሱ ለእኔ የሚገባ በመከራ ነው።
በቃ የራስ ጉዳይሽ ገደል መግባት ትችላለህ።
ዘላለም ቁም ብያለሁ ዘላለም። አንተ ጭበርባሪ! ቆይ ገና ተወደ ስትገባለህ ኧረ ከእኔ የምታመልጠው እንዳይመስልህ አገኛለሁ።
ወይኔ ያሬዶ፣ ሰሞኑን የበረገደው አየር አየር እንዳይመስልሽ brother።
አንተ ደግሞ ከብር ውጭ ሌላ ወሬ የለህም እንዴ?
ያማል እንዴ? ብር እኮ ነው life። ወይኔ ጉዴ! በእርግጠኝነት ፊዮሪ ወደ እኔ ጋር ነው የምትመጣው።
ደስ ይላል።
ያማል እንዴ? ፍቅሯ ልትገልጽልኝ መሰለህ የምመጣው? ልታጓራብኝ እንጂ።
የሆነ ነገሯ ደስ ይላል።
ሞከራትና ፍሬን ታፈርጥላለች።
አረ ቆንጅዬ ነች።
አንተ ውሻ፣ አሁን ከዙፋኔ ጋር ያወራችሁትን ትነግረኛለህ።
አረ ፊዮሪ ተረጋጊና እናውራ።
አልረጋጋም። አሁን ዙፋኔ ምን አይነት ስሜት ውስጥ እንዳለ ታውቃለህ?
ምንም የሚሰማው ምን፣ ምክንያቱ ግን እኔ እንዳልሆንኩ ማወቅ አለብሽ።
እውነት የሴት ልጅ ውበት ጎልቶ የሚታየው ስትናደድና ስታለቅስ የሚባለው ነገር እውነት ነው።
ይሄ ደግሞ ምን ትቀባጥራለህ?
እውነት እንድትለቂው ብዬ ነው ዝም ብዬ የቀባጠርኩት። በቃ አሁን ተረጋጊ።
አልረጋጋም። ቆይ ባልረጋጋ ምን አባል ታመጣ ነው?
ምንም አላመጣም፣ ግን ደግሞ አንድ ነገር ልምከርሽ።
እባክህ አልሰማህም። ቆይ አሁን የጠየቅኩህን ትነግረኛለህ አትነግረኝም?
ቆይ ለምንድን ነው ግን የማትረዱኝ? ባለፈው በዛ ስሜት ሆነሽ እንዲያገኝ ስለረዱት አመሰግናለሁ አለኝ። አለቀ በቃ። ምንድን ነው እንዴ? ምንድን ነው ሁላችሁም እየመጣችሁ እንደነፉት? አላበዛችሁትም እንዴ?
አንተ ውሻ፣ ማነው ጥለህ የምትሄደው?
ፊዮሪ በቃ ተረጋጊ። አንቺ የምትፈልጊውን መረጃ ዳኒ እንዴት እንደሚሰጥሽ ነው ያውቃል።
ምን ነው የምታውቀው?
ተረጋግተሽ ብናወራ ይሻላል።
እሺ ይኸው ተቀመጥኩ። ምን ነው የምታውቀው?
Oh my love፣ እዚህ ስፖርት እየሰራህ ነው?
ወይ ስፖርት! የምሞተው እኔ በአንቺ ምክንያት ነው።
እኔማ ራስን እስክትጎዳ ድረስ እንድትሰራ አልፈልግም። አለ አይደል? Shape ህ እንዳይበላሽ ትንሽ ብቻ ከሰራህ እኮ ይበቃል።
አይደለ?
Yeah, sure። ቢያንስ በቀን ለ30 ደቂቃ ከሰራህ እኮ ይበቃል።
ይኸውልሽ ትሰሚያለሽ ሱሲ፣ ከዚህ በኋላ ከሰው ጋር እየሄድሽ የምትናከሽው ነገር ታቆሚያለሽ።
What? ስለምን መናከስ ነው የምታወራው?
ያው ከሄለን ጋር ያለሽን ችግር ለመፍታት ሂጄ የሆነ የክላሳቸው ልጅ ያፈቅራታል መሰለኝ ሊገለኝ ሲል ነው አምልጬ የመጣሁት።
What? ሄለን አግኝታት ነበር? ቆይ እሷ ልጅ ለምን አገኘሃት?
ቆይ አንቺ ከአደጋ ነው አምልጬ የመጣሁት ስልሽ ከእሷ ጋር መገናኘቴ ነው የሚያሳስብሽ?
አዎ እሱ ነው የሚያሳስበኝ።
እንደውም የራስሽ ጉዳይ።
What? እንዴ ወይኔ ሱሲ፣ ቆይ ይሄ ልጅ ለምን ነው disrespect የሚያደርገኝ?
ይሄ ልጅ ወደደም ጠላም ከዙፋኔ ጋር ያወሩትን ሊነግረኝ ይገባል።
ሊነግርሽ እንደሚገባ እኮ ተረድቻለሁ፣ ግን ደግሞ በእንደዚህ አይነት መልኩ ይሆናል።
እሺ ዙፋኔስ አሁን ምን እያደረገ እንዳለ በምን እናውቃለን?
ጭንቀትሽ እኮ ገብቶኛል፣ ግን ደግሞ ዳኒ መረጃ ሊሰጥሽ የሚችለው በአንድ መንገድ ብቻ ነው።
እና በምንድን ነው?
ገንዘብ። እመኚኝ፣ ለዳኒ ገንዘብ ከሰጠሽው ምንም ያደርግልሻል።
እሱማ ልክ ነህ።
በጣም አሪፍ። ስለዚህ እሱ ጋር ያለሽ መረጃ በጣም አንገብጋቢ ከሆነ የሚፈልገውን ሰጥቼው መረጃውን ላመጣልሽ እችላለሁ።
እኔ ማንንም እርዳታ አልፈልግም።
እየረዳሁሽ አይደለም፣ እያበደርኩሽ ነው። በዛ ላይ የብሩክ ሕይወት አደጋ ላይ ሆኖ ሊሆን ስለሚችል ጊዜ የለሽ፣ መፍጠን አለብሽ።
እሺ ታፈጥንልኛለህ?
እመኚኝ ፊዮሪ፣ መረጃውን በጥቂት ደቂቃዎች ውስጥ አመጣልሻለሁ።
እንዴ አንቺ እዚህ ነሽ እንዴ? ተማሪው እንዳለ እኮ ሄዶ አልቋል። ምን እያደረግሽ ነው?
ኧረ ምንም ዝም ብዬ ነው።
ቆይ ደብሮሻል እንዴ?
ኧረ ደህና ነኝ፣ አልደበረኝም።
እርግጠኛ ነሽ?
እርግጠኛ ነኝ።
በቃ እሺ፣ ቦርሳዬን ላምጣና አብረን እንሄዳለን። እሺ። ግን ሀኒቾ ደህና ነሽ አይደል?
ደህና ነኝ።
ደግሞ ሳልነግርሽ የብሩኬን ነገር ደግመሽ ብታስቢበት ደስ ይለኛል።
ሄዊ ወድጄ እኮ አይደለም፣ ግን ደግሞ ምን ላድርግ እንዲቆርጥለት ስለፈለግኩኝ እኮ ነው።
ግን እኮ ብሩኬ በጣም ያፈቅርሻል።
እኔም እኮ በጣም አፈቅረዋለሁ፣ ግን በቃ እኔ መጥፎ እድሉ ነኝ።
እኔ ግን በዚህ የተነሳ የማይሆን ነገር ያደርጋል ብዬ የፈራው ነው።
ምን ማለት ነው?
አንቾዬ፣ ሌላ ጭንቀት ልጨምርብሽ ስላልፈለግኩ ነው እንጂ ብሩኬና ዳኒ የሆነ ነገር ለማድረግ እያሰቡ ሳይሆን አይቀርም።
ምን ዳኒ ነው ያልሽው?
አዎ አንቾ።
ከዳኒ ጋር ደግሞ ምን አገናኛቸው?
ዴቭ እንደነገረኝ ከሆነ ባለፈው ፊዮሪ በዛ መጥፎ ስሜት ውስጥ ሆና አይቶ ለብሩኬ ስለደወለለት ሊያመሰግነው እንደሆነ ነው የነገረኝ። እኔ ግን ምንም አላመንኩት።
ይሄማ ሊሆን አይችልም።
እኔም እንደሱ ነው የሚሰማኝ።
ቆይ እሺ ብሩኬ የት ነው ያለው?
ብሩኬማ ዳኒን አዋርቶት ወዲያው ወጣ።
እኔ ግን ምንም ደስ አላለኝም።
አዎ
በቃ አሁን እንሂድ፣ ተነሽ።
እሺ ልጅ ብሩክ፣ አጎቶችን ለማግኘት ዝግጁ ነህ?
አዎ።